እንዴ ውፍረትም እኮ ውበት ነው፣ ቁንጅና ነው። ወፈርኩ ብለሽ አትጨነቂ። አለባበስሽን አስተካኪ። ቆንጆ አርገሽ ከለበሽ ውፍረትም ውበት ነው። እንግዲህ ዛሬ ደግሞ ወገኖቼ እንዴት ቁርስን በቀላሉ እንቁላልን ጤናማ አድርገን እንዴት እንደምናዘጋጅ እና እንዲሁም አንድ እህቴ በውፍረት ምክንያት ራሴን ላጠፋ ነው፣ በውፍረት ምክንያት ራሴን በቃ በጣም መውጣት ያስጠላኛል፣ እየተበሳጨው ነው፣ ምን ትያለሽ ጄሪዬ ብላ የጻፈችልኝ አሳዝኖኝ ነው እና ስለ እሱም እናወራለን። እዚህ ጋር የምታዩት እንግዲህ 6 እንቁላል ተጠቅሜ ያለሁኝ። እንግዲህ በጾም ጊዜ በቀላሉ ጤናማ እንቁላልን እንዲሁም ደግሞ የጾም ምግባችንን እንዴት ጤናማ አድርገን እንደምንመገብ አሁን የምታዩት እንግዲህ 6ቱን እንቁላል በደንብ አድርጌ አረፋ እስከሚመስል እንመታዋለን። በዚህ ቪዲዮ ውስጥ ደግሞ እንዲሁም ለአስም፣ ለሳል፣ ለጉንፋን ከቤት መጥፋት የሌለበትንም ሽሮፕ በዚህ ቪዲዮ ውስጥ ያገኛሉ። እስከ መጨረሻው አብራችሁን ቆዩ ላለሁኝ። አሁን እንግዲህ እንቁላሉን በመጀመሪያ እንደዚህ አረፋ እስከሚመስል ከመታው በኋላ ቀይ ሽንኩርት በመጠኑ እንዲሁም ቃሪያ፣ ቲማቲም ጎረድ ጎረድ አድርገን እናዘጋጃለን። እንግዲህ ቁርስ ወይም ደግሞ ይሄ ለምሳም ራሱ መሆን የሚችል ቀለል ብሎ የምንመገበው ጤናማ በሆነ መንገድ የምናገኘው የቁርስ አይነት ነው። ትወዱታላችሁ። እንግዲህ እንደነገርኳችሁ አንድ እህቴ በውፍረት ምክንያት ራሴን ላጠፋ ነው፣ እበሳጫለሁ፣ እናደዳለሁ ትላለች። እናንተስ እስቲ የግል አስተያየታችሁን ደግሞ በ comment ስር ጻፉልን። እኔ የምለው ውፍረታችን ውበታችን ነው። እኔ በውፍረቴ አንድ ቀን ተበሳጭቼ አላቅም። እንትን የምለው ቅር የሚለኝ ጤናዬን affect እንዳያረግብኝ፣ ጤንነታችንን እንዲሁም ደግሞ እንቅስቃሴ ላይ ደግሞ በቀላሉ እንድንንቀሳቀስ ኪሏችንን ወይም ውፍረታችንን ማስተካከሉ ለጤና ይጠቅማል። እንዲሁም ደግሞ ቀለል ብሎን ወዲያ ወዲህ ለማለትም ውፍረትን መቀነስ ጥሩ ነው ብዬ ነው የማስበው እንጂ ስለ አለባበስ ብትሉ ለአለባበስ ወፈር ደንደን ስትሉ እንደውም የበለጠ ልብስ ውበት አለው። ይሄን አታውቁም? ለአለባበስሽ ብለሽ አትጨነቂ፣ ለጤናሽ ብለሽ ክብደትሽን ቀንሺ። እንዲሁም ደግሞ በእድሜ ከፍ ባልን ጊዜ የሚመጡ በሽታዎች ደም ብዛት፣ ስኳር የመሳሰሉ በሽታዎች ከውፍረትም ስለሚመጡ ያንን በመመልከት መቀነስና ጤናማ መሆንን፣ ጤናማ ምግብ መመገብን እንዲሁም ደግሞ ጤናማ ምግብ በምትመገቢበት ጊዜ ራሱ ሳትፈልጊው ውፍረትሽ እየወረደ እየተስተካከለ ይሄዳል። አሁን እንግዲህ እዚህ ጋር እንደምታዩት እስቲ ወደ ምግቡ ደግሞ ልመለስ። እዚህ ጋር እንግዲህ እንደምታዩት ዘይት ነጭ ሽንኩርቱ ጋር አብሬ ጠበስ ጠበስ አድርጌዋለሁ። አሁን እንደዚህ ከነጭ ሽንኩርቱ ጋር ዘይቱን ጠበስ ጠበስ ካደረግኩኝ በኋላ ከዛ ጎመን spinach፣ baby spinach፣ እንደምታውቁት baby spinach በቀላሉ ቶሎ ለመብሰል እንዲሁም ለብዙ ጤና የሚጠቅመን ሆድን ለማለስለስ iron ንም በ spinach ውስጥ ወይም በቆስጣ ውስጥ ስለምናገኝ አሁን baby spinach ን በእንቁላል እንዴት እንደማዘጋጅ ነው ማሳያችሁ። አሁን እንደዚህ ከነጭ ሽንኩርቱ ዘይቱ ላይ ይሄን ከጨመርኩኝ በኋላ ቀይ ሽንኩርቱን ቲማቲሙን ደግሞ በላይ ዱብ ዱብ አድርጌ ጨምራለሁ። ይሄ ቁርስ በልታችሁት በጣም ትወዱታላችሁ። እንደገና ሰውነታችን ውስጥ ከብዶ ገብቶ አይከብድም። እንዲሁም ደግሞ ክብደትን ራሱ ለመቀነስ በጣም የሚረዳ ነው። ክብደትሽንም መቀነስ ማስተካከል ለምትፈልጊ እህቴ ምንም ሄዶ ሰውነትን መቆረጥ፣ መርፌ መወጋት፣ ለመክሳት እነዚህ side effect ያላቸውን ነገሮች ከማድረግ በቀላሉ ምግባችንን በማስተካከል እንደዚህ ጤናማ ምግቦችን በመመገብ ሰውነታችንን መሰብሰብ ይቻላል። ይሄ እንግዲህ እነዚህ ነገሮች በአንድ ቀን ወይም ደግሞ በአንድ ሳምንት አይደለም። የምግብ የቤታችሁን የምግብ style system ኡን መቀየር ማለት ነው። አሁን እንግዲህ በላዩ ላይ የመታነውን አረፋ እስከሚመስል የመታነውን እንቁላል እንጨምርበታለን። አያችሁት? ፒሳ የሚመስል ለአይን ደስ ብሏችሁ የምትመገቡት፣ ልጆች ራሱ በጣም የሚወዱት፣ ለልጆቻችሁ እንቁላልን፣ cheese ን፣ አልባሌ ነገሮችን ከመጨመር እንደዚህ በአታክልት እንቁላልን አዘጋጅታችሁ መጠቀሙ የበለጠ ለጤና ጥሩ ነው። አሁን እዚህ ጋር ቆንዶ በርበሬ፣ እናንተ እንግዲህ የምትፈልጉትን የማጣፈጫ አይነት መጨመር እንግዲህ ሁሌ እንደምላችሁ ምንም ሕግ የለውምና እናንተ የምትፈልጉትን vegetable ን መጨመር ትችላላችሁ። እንግዲህ ቃሪያ ተጠቅሜያለሁኝ። ቆንዶ በርበሬ፣ ቃሪያ፣ ጨው ጨምሬያለሁኝ። አሁን እንግዲህ እንደምታዩት በሰል ካለልኝ በኋላ በ steam ኡ የላይኛው እንዲበስል ከደን ታረጉታላችሁ። ከደን አርጋችሁ እንዲበስል፣ እኔ ግን ከላይ ያለው juicy እንዲሆን፣ ልጆቼም እንደዚህ juicy የሆነ የእንቁላል ጥብስ በጣም ስለሚወዱ እንደዚህ juicy ሆኖ እንዲወጣ አድርጌዋለሁ። እናንተ ከፈለጋችሁ ከላይ ክድን አርጋችሁ እስከሚበስል መቆየት ትችላላችሁ። አሁን እንግዲህ እንደምታዩት ተሻምተን ውድድ አርገን ጣፍጦን የበላነው የእንቁላል ለየት ያለ የእንቁላል አጠባበስ ዘዴ ነው። እንቁላልን ባዶውን በቅባት ብቻ ከመጥበስ እንደዚህ በጎመን በአታክልት አርጋችሁ እየጠበሳችሁ ብትመገቡ ሰውነትን ክብደትን ለመቀነስ እንዲሁም ደግሞ ከአትክልት ውስጥ የምናገኘውን ለጤና የሚጠቅሙ ቫይታሚኖችን፣ ሚኔራሎችን ለማግኘት ይረዳልና እንቁላልን እንደዚህ በዘዴ ከአትክልት ጋር ተጠቀሙ እያልኩኝ እንደምትወዱት እርግጠኛ ነኝ። በዚህ አጋጣሚ ደግሞ በዛሬው ቀን ወደዚህ ቻናል የመጣችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ሀሳብ አስተያየታችሁን ደግሞ በ comment ስር ያስቀምጡልን። የእናንተ ሀሳብ አስተያየት ለእኛ ለስራችን ይጠቅመናልና። እንግዲህ እንደምታዩት ይኸው ተሻምተን በልተናል። አሁን ደግሞ እዚህ ጋር የምታዩት ለአስም፣ ለጉንፋን ማንኛውም ሰው ቤት መጥፋት የሌለበትን ሽሮፕ ነው ማሳያችሁ። ይሄ ለልጆችም ከ6 ዓመት በላይ ላሉ ልጆች በጣም የሚረዳ፣ እንደምታውቁት በየትምህርት ቤቱ ጉንፋን ሲመጣ ባንዴ ነው አካባቢውን አጥለቅልቆ ነው የሚሄደው። ይችን ሽሮፕ ጠዋት አንድ የቡና ማንኪያ ለልጆቻችሁ ከሰጣችሁ protect ያደርጋቸዋል። ቫይረስን ወደ ቤት ይዘው እንዳይመጡ ይረዳል። አሁን እንደምታዩት ቲማቲም፣ sorry፣ ሎሚውን፣ ሽንኩርቱን፣ ቀዩን ሽንኩርት፣ ጅንጅብሉን እንደዚህ slash slash አድርገን እንቆርጠዋለን። እንደዚህ ከቆረጥን በኋላ በንጹህ ብልቃጥ ውስጥ፣ ደረቅና ንጹህ የሆነ ብልቃጥ ውስጥ እናደርግና ቁርንፉዱንም አንድ አራት አምስት ፍሬ ቁርንፉድ ጨምረን እዩት። እንደዚህ ከጨመርን በኋላ ቁርንፉዱን ደግሞ አንድ አራት አምስት ፍሬ ጣል ጣል ታደርጉበትና ማር ትሞሉታላችሁ። ነጩም ማር መሆን ይችላል፣ ቀይም ማር መሆን ይችላል። እንደዚህ ማሩን ሙልት ታረጉና ለ2 ቀን ታቆዩታላችሁ እንዲዋሃድ ማለት ነው። ከ2 ቀን በኋላ ጠዋት ጠዋት አንድ የሾርባ ማንኪያ ለ adult ወይም ደግሞ ለትልልቅ ሰዎች አንድ የሾርባ ማንኪያ ወደ ስራሽ ስትሄጂ ወይም ወደ የትም ስትወጪ ጠዋት ከመውጣትሽ በፊት አንድ የሾርባ ማንኪያ ይሄን ዋጥ። ልጅሽንም ትምህርት ቤት ከመውሰድሽ በፊት አንድ የቡና ማንኪያ ዋጥ አድርገው ቢሄዱ እነዚህ ቫይረሶችን ለመከላከል እንዲሁም ለሳል፣ ለጉንፋን፣ ለአስም፣ ለ sinus፣ ጉሮሮ ህመም በሚሰማችሁ ጊዜ ለጉሮሮ ህመም ራሱ ይሄንን ዋጥ ብታደርጉ በጣም ለውጥ ታገኙበታላችሁ። እንደኔ እንደኔ ከቤታችሁ መጥፋት የሌለበት ሽሮፕ ብየዋለሁ። ይሄንን የቤት ውስጥ ሽሮፕ በእውነት እኔ ስለጠቀመኝ ነው ወደ እናንተ ያመጣሁት። ይሄ እንግዲህ በዋነኝነት ነው። እንግዲህ ባለፈው ደግሞ የሰራነው ለ4 ሳምንት የሰራነው የ apple cider vinegar እስቲ ስንቶቻችሁ ሰርታችኋል? ኢትዮጵያ ውስጥ እንደምታውቁት apple cider vinegar ተወዶ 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 በዛ ላይ ትክክለኛውንም ለማግኘት ያጠራጥራል። እና የ apple cider vinegar እንግዲህ አራተኛ ሳምንቱ ነው። ዛሬ እንግዲህ አጥልለን አጣርተን በጠርሙሳችን መልሰን እንግዲህ ለጥቅም እናውለዋለን ማለት ነው። አሁን እንደምታዩት በንጹህ ሳህን ላይ እንደዚህ በንጹህ ማጥለያ እንደዚህ በነጠላ ጨርቅ፣ ንጹህ የሆነ የነጠላ ጨርቅንም መጠቀም ትችላላችሁ። አሁን እንደዚህ ገልብጬ ጭምቅ በደንብ ጭምቅ አድርገን ጁሱን እናወጣዋለን። ከ apple ኡ ላይ ያለውን ጁስ በሙሉ ሙልጭ አድርገን ድርቅ አድርገን አውጥተን በንጹህ ብልቃጥ ወይም በንጹህ ጠርሙስ የ apple cider vinegar ኣችንን እናስቀምጠዋለን። ለ3 ወር ያህል ይሄንን መጠቀም እንችላለን ማለት ነው። እየቆየ ደግሞ ሲሄድ እየበሰለ እየበሰለ color ኡ ራሱ ወደ brown ነት እየተቀየረ ይሄዳል ማለት ነው። አያችሁት? ይሄንን እንግዲህ ለሰላጣ ማባያ፣ አትክልት በምትበሉበት ጊዜ ይሄንን ጠብ አድርጋችሁ እንደ vinegar መጠቀም ትችላላችሁ። እንዲሁም ጠዋት ጠዋት አንድ የሾርባ ማንኪያ ዋጥ ብታደርጉ ለብዙ ጤና apple cider vinegar ይጠቅማል። Even ስኳርን፣ የደም ስኳርን ለማስተካከል በጣም ይረዳል። አሁን እንዳያችሁት በደንብ አርጌ ጭምቅ አርጌዋለሁ። ይህንን እንግዲህ መልሼ በንጹህ ብልቃጥ ውስጥ፣ ክድን በደንብ የምታደርጉት ብልቃጥ ውስጥ ይኸው አጥቤ አድርቄ አሁን እዚህ መልሼ ከድኜ አስቀምጠዋለሁ ማለት ነው። ይሄ ፍሪጅም ባታስቀምጡት ውጪም ቢቀመጥ ምንም ችግር የለውም። እየበሰለ more ቆንጆ እየሆነ ነው የሚሄደው። ከ3 ወር በኋላ እንደዚህ አድርጋችሁ ከ3 ወር በኋላ ብታዩት ወደ ቀይነት ወደ brown ነት color ኡን ይቀየራል። እየበሰለ ነው በየጊዜው የሚሄደው ማለት ነው። መቆየቱ በጣም ይጠቅማል። እና የተረፋችሁን ደግሞ ያንን apple ኡን እንደ እርሾ ለሚቀጥለው ለምታዘጋጁት እንደ እርሾ ማስቀመጥና መጠቀም ትችላላችሁ። አያችሁት? አንዳንድ የሾርባ ማንኪያ እንግዲህ ጠዋት ጠዋት ይሄንን መውሰድ ትችላላችሁ። ለሰላጣችሁ በቤታችሁ vinegar ን እንደዚህ አዘጋጅታችሁ መጠቀም በቀላሉ አንድ ወጪን ይቆጥባል፣ ሁለት በቤታችሁ ያያችሁት ንጹህ ነገርን ታገኛላችሁ ማለት ነው። እንግዲህ እዚህ ጋር ይሄንን ደግሞ ለእርሾነት ለሌላ ብልቃጥ፣ ንጹህ ብልቃጥ ውስጥ አድርጋችሁ እንደገና ደግማችሁ መስራት ለሚቀጥለው ለአንድ ወር የሚሆናችሁን ማዘጋጀት ደግሞ ትችላላችሁ ማለት ነው። በየጊዜው apple cider vinegar ከቤታችሁ አይጠፋም ማለት ነው። አያችሁት? ጭምቅ አርጋችሁ ድርቅ እስከሚል መጭመቅ አለባችሁ ማለት ነው። ይህን ቪዲዮ ከወደዳችሁት like like ማድረጋችሁ ለሌሎች እንዲደርስ ይረዳል። አሁን እንደምታዩት እንግዲህ የገዛሁት apple cider vinegar ምንም አንድ አይነት ነው የተሰራው። ይሄኛው የቆየ ብዙ ጊዜ የቆየ ስለሆነ ቀላ ብሏል። የእኔም እንደዚህ የሰራሁት ከቆየ እንደዚህ ቀላ እያለ ይሄዳል ማለት ነው። ምንም ምንም ለውጥ የሌለው በቤታችሁ ውስጥ አዘጋጁ። በተረፈ እንግዲህ በሌላ ስራ በሌላ ቪዲዮ እስከምንገናኝ ለዛሬ ደህና ሁኑልኝ። Bye።